Hi hi፣ እንዴት ነሽ?
ከቦሌ ሚካኤል።
ደህና ነሽ ወይ?
እናትን ሰላም ነው፣ ሁሉ ሰላም።
ሰላም፣ ደህና ነኝ። እንዴት ነሽ አንቺ?
እንዴት ነህ?
ሰላም።
በቃ ይሄን ህዝብ ታንጫጨዋል አይደል? የሚያደንቅህ መልካም ደግ ሰው ይሄ ከሄደበት ለእናቱ የ50 ብር ቡና ያልገዛ ሰው ቢናገር ባይናገር ቦታ አትስጥ መንሱርዬ።
ላይ lobbyist ይቀጠራል አይደለ?
Yeah።
ስለዚህ ብልጽግና ይሄን በማድረጉ ልታደንቀው አይገባም። አንተ ከሱ በልጠህ ሌላ lobbyist መግዛት አትችልም። መንሱርን የሚበልጥ በመንሱር ይዘዋል። ማን ነው የመንሱርን አጀንዳ ያመጣው ማን ነው? ለአማራ ይጠቅማል የመንሱር አጀንዳ?
እንዴ አንድ ቪዲዮ ልስራብህ እንዴ? ምን ይዛልኝ ትመጣለህ? አለበለዚያ አንድ ቪዲዮ ልስራብህ።
ምን የተቆረጠው ቪዲዮ ቅድም የሆነ ሰው ፖስቶት አይቼ 500,000 ሰው አይቶታል። It's unbelievable። በቃ negative ነገር ነው። በጣም እኮ ይወጣል እንደዚህ አይነት ነገር።
ስማ፣ እኔ
ጥሩ ነገር ቢሆን መቼ እንደዚህ ይታያል?
እና እሱን ለማለማመድ አሉ እነ መንሱር፣ ሌሎችም እኮ አሉ፣ እነ ምንቴ ምናምን የሚባሉ የሆነ ወርቅ ኮት ለበስኩ ምናምን እያለ ዩቲዩበሮች ጋር ያለው እንደ አንዳንድ አልፎ አልፎ ስከፍትና እየመጡ ነው። እሱን ሽፋን ለመስጠት ነው። ግን እንደምታውቀው እኔ ባደኩበት አካባቢ ብር ቢኖርህ እንኳን አለኝ ብለህ ወጠህ በየቀኑ አትናገርም። የእሱ እኮ ደግሞ አሁን somebody ወይ በአመት በዓል መቀየሪያ ወይ በአመት አንዴ ሁለቴ ምናምን የሆነ ቦታ ላይ ቢቀርብና ትምህርት ቢሰጥ እኮ that's fine። በየቀኑ እየወጣ ሀብታም ነኝ ምናምን የሚልበት ምክንያት ምንድን ነው? እኔ ሳድግ ሀብታም እንኳ ብትሆን የለኝም ብለህ ተደብቀህ የጎረቤትህን ስሜት ጠብቀህ ምናምን ነው። በግድም ሆነ ደግሞ አስተምር ተብለህ ከወጣ እንደነ ኃይሌ ገብረስላሴ ወጥተህ ትናገራለህ። እና ልጁ በየቀኑ ወጥቶ የሚናገርበት ነገር something ከጀርባው push ስለሚያደርገውና የፖለቲካ motive ስላለው ነው።
መንሱርዬ።
ኧረ ይመችህ ፏ በል በእናትህ።
ሙሉ አለም ለምንድን ነው አንተ ሰውዬ የማታስገባኝ ስላልሽኝ ነው ያስገባሁሽ።
መንሱርዬ። ወዬ።
ያው አንተ ሰውዬ የሚለኝ ሰው የሚያቀኝ ሰው ነው ብዬ ነው መቼም በድፍረት እንግዲህ።
ከቦሌ ሚካኤል ነው። እሺ። ከቦሌ ሚካኤል።
ኦ hi hi፣ እንዴት ነሽ? ደህና ነሽ ወይ?
እናትን ሰላም ነው፣ ሁሉ ሰላም።
ሰላም፣ ደህና ነኝ። እንዴት ነሽ አንቺ?
እንዴት ነህ?
ሰላም።
በቃ ይሄን ህዝብ ታንጫጨዋል አይደል?
እኔ እኮ በመጥፎ እኮ አይደለም።
ማድረግ
መጥፎ ነገር ባደርግና ቢንጫጫ እኮ ሰው ጥሩ ነው። ምንም ምን ሳላደርግ ሰው ለምንድን ነው የሚንጫጫው? ምን አጥፍቼ? ሰው አልነካው፣ ሰው አልሰደብኩ።
ታድለ ታድለ ግን ይህ ሁሉ ምቀኛ እኮ ያሳድጋል እኮ ታውቃለህ አይደል? አገሩ ላይ ቦዘኔ ሰው ሀገር ቦዘኔ የሆነ ሰው ለእነሱ ቦታ መስጠት የለብን። መንሱሬ፣ አንተ ሰው የሚወድህ ሰው የሚያደንቅህ መልካም ደግ ሰው ይሄ ከሄደበት ለእናቱ የ50 ብር ቡና ያልገዛ ሰው ቢናገር ባይናገር ቦታ አትስጥ መንሱርዬ። ስንት የሚወዱህ የሚያከብሩህ ሰዎች አሉ። እኛ እንወዳለን፣ እናከብረሃለን፣ ናፍቀህናል። መቼም ጥንትም አትቀርም። ገና ዓለምን ይኸውልህ የኢትዮጵያን ሕዝብ ለዚያራ ትልካለህ።
እኔ ፕሬዚዳንት ሆናለሁ እያልኩ ሰው ሀገር ቀራለሁ እንዴ? ምን ሆነሻል?
ግድ ይላል፣ ግድ ይላል።
እሺ Thank you ሙሉ አለምዬ።
ይሄን አትጠራጠር።
ብዙ ሰው guest ልከዋል። ብዙ ሰው ላስገባ። ሙሉ አለም በጣም ነው የማመሰግነው።
ግባ፣ በውስጥ አወራለሁ። በቃ እሺ አባቴ፣ እሺ እናወራለን በውስጥ።
እሺ እኔ እናት፣ Thank you.
Okay እሺ።
ዓለም ላይ lobbyist ይቀጠራል አይደለ?
Yeah።
ስለዚህ ብልጽግና ይሄን በማድረጉ ልታደንቀው አይገባም። አንተ ከሱ በልጠህ ሌላ lobbyist መግዛት አትችልም። መንሱርን የሚበልጥ logical ማለት ነው። እዚህ logic
Yeah፣ እሱን እኮ ነው የምልህ። Normally የፖለቲካ lobbyist አይደለም እኮ ልጁ የሚሰራው። በቃ አሁን already ሀብት እየተቀራመቱ እንደምታውቀው የኢኮኖሚውን aspect በወጣቱ ዘንድ ለማስረጽ ነው እነ መንሱር ሌሎቹም እንደ ሽፋን የመጡት እና
በመንሱር ይዘዋል። ማን ነው የመንሱርን አጀንዳ ያመጣው ማን ነው? ለአማራ ይጠቅማል የመንሱር አጀንዳ? መንሱር ሱፍ ለበሰ ሽቶ ተቀባ ብሎ ማን ነው አጀንዳ የሰጠ? በጣም እኮ የሚገርም እኮ ነው። እዚህ ጋር መስራት የነበረብን የአማራው ትግል ብዙ እኮ አለ። በጣም ብዙ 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 assignment አለ። እሱን ትተው መንሱር አሜሪካ ሄደ፣ መንሱር እጮኛ ያዘ፣ መንሱር ሽቶ ተቀባ ብሎ አጀንዳ ይሰጣል። በእሱ ትጨቃጨቃለህ፣ እኛም እንጨቃጨቃለን፣ እንደክማለን። እመኑኝ እየተጫወቱባችሁ ነው። እዩት፣ circulation ኑን ፈልጉና አግኙት። ፖለቲካው የት ነው ያለው?
ሰላም መንሱርዬ፣ እንዴት ነህ?
አይ እንዴት ነሽ ቤዛዊ? ደህና ነሽ ወይ?
አለን እግዚአብሔር ይመስገን። ትናንት ነው የተጀመረው መሰለኝ። እኔ ትናንት ነው ያየሁት እና ገብቼ ነበር።
ትላንትና ሰዎች ነግረውኝ አልቻልኩም፣ busy ነበርኩና በራሴ ጉዳይ አላየሁትም።
ምናልባት
እሱን ዛሬ ጭራሽ ፎቶዬን ደስ
እና ገብቼ ነበር።
እኔ የምልህ viral ይወጣል እንዴ?
የሚለው ደግሞ brand ፎቶዬን ነው ያየሁት።
Viral ይወጣል እንዴ? አንድ ቪዲዮ ልስራብህ እንዴ? ምን ይዛልኝ ትመጣለህ? አለበለዚያ አንድ ቪዲዮ ልስራብህ።
ምን የተቆረጠው ቪዲዮ ቅድም የሆነ ሰው ፖስቶት አይቼ 500,000 ሰው አይቶታል። It's unbelievable። በቃ negative ነገር ነው። በጣም እኮ ይወጣል እንደዚህ አይነት ነገር።
ስማ፣ እኔ
ጥሩ ነገር ቢሆን መቼ እንደዚህ ይታያል?
ስማ፣ ቁርስ ስንበላ ምናምን የተነሳናቸውን ፎቶዎች ምናምን አድርጌ በቃ መንሱርን በደንብ አውቀዋለሁ እኔ ሚስጥሩን የጋለ ምናምን ብዬ የሆነ viral ቪዲዮ ልስራብህ። በቃ።
እሺ ቤዛዊት ይቅርታ አቋረጥኩሽ።
ቀጥይ ቤዛ።
It's okay። አይ አንዳንድ እኔ አውቀዋለሁ አልኩኝ። ያው እንደምታውቀው እኔ ከመፈመስ በፊት ነው የማውቅህና አዎ ትናንት ገብቼ ነበር።
ገብተሽ ነበር እንዴ አንቺ? ገብተሽ ነበር? ኦ ያባርሩሻል እንጂ ስትገቢ አውቀዋለሁ ካልሽማ ጭራሽ።
እና በቃ ሰፍ ብሎ ሰፍ ብሎ መስማት ነው የሚፈልገው። እና ምንድን ነው ያልኩት? ቅድም ዲጄ ያለውን ነገር ነው ያልኩት። ይሄ ሰው ማለት በቢትኮይንም ይሁን በተለያየ አሁን በተባለው በቢዝነስ ዘርፍም ይሁን በየትኛውም ነገር ሰው በደለኝ አጭበረበረኝ ያለ ሰው አለ ወይ? ወይም ደግሞ እንደዚያ ነገር ተዘረፍኩኝ ብሎ የመጣ ሰው የለም እስከዛሬ ድረስ። መንግስትም ቢሆን ከመንግስት አካላት እንደዚህ ለምሳሌ መጀመሪያ አካባቢ ሲመጣ ሁሉም እንደተቀበለው መንግስት እሱም ተቀብሎ ነበር። አሁን ግን ያለበት ቢያንስ አንድ ቪዲዮ አይቻለሁ እኔ ከቲጂ ጋር ከጂጂ ኪያ ከእሷ ጋር በነበረው conversation ሰውየውን እንደዛ ሲያደርጉት ያ ያለቀሰው ሰውዬ መጠየቅ ጥሩ ቢሆንም በዚህን ያክል ግን ሰውን መጨኮን ትክክል እንዳልሆነ ስትቃወም አይቻለሁ። ንጹህ ኢትዮጵያዊነትህን አይቻለሁ እኔ። ስለዚህ ለምንድን ነው በዚህን ያክል ጥላቻና ሰው ላይ አሁን ለምሳሌ እነሱ ጥረታቸው 1.6 ሚሊዮን follower አለ። ያንን በሰዎች ዘንድ ጥላቻን ለመፍጠር የህዝብን ገንዘብ በዘበዘ ብለው እንትን ለማድረግ ነው፣ ጥላቻ ለመፍጠር ነው። በቃ target ኡ እሱ ነው። እና በዚህን ያክል ለሰው እንቅልፍ ማጣት ተገቢ አይመስለኝም። ለምሳሌ እነ ሳሙኤል እና ሌሎች ሌሎች እንደዚህ ተገደው አፍንጫቸው ተይዘው አይደለም ስለ ሀብታቸው ስለምናቸው እንዴት እንደሰሩት እንዴት እንዳመጡት የተናገሩት። ልክ እንደማንም አንተ investor ነህ። በዚህን ያክል ማነህ ተብሎ መናገርም ያለመናገርም ያንተ እንትን ነው ድርሻ ነው። ተገደህ የምታወራበት ምንም ምክንያት የለም። ሲቀጥል ፀሐይ ሪል ስቴት እየተሰራ በነበረበት ጊዜ ትዝ ይለኛል የአዜብ መስፍን ነው ተብሎ ነው የተሰራው። እንደዚህ ከመንግስት ጋር cover መኖሩ ጥሩ ቢሆንም ለ safety፣ በዚህን ያክል ግን ማነህ ምንድነህ ዘርፈሃል፣ በዝብዘሃል የሚያስብል ምንም ስልጣንም የለውም። ያለ ምክንያት ደግሞ እንደዚህ ያለ መረጃ ያለ ማስረጃ ሰውን መወንጀል ወንጀልም ነው። እና መንሱሬ keep shining፣ በጣም እንወድሃለን፣ እንኮራብሃለን።
Thank you. Thank you so much. Thank you.
ስልጣኔ ያሳይህን።
Thank you.
እንዳንተ ዘናጭ ይኑር ሁሌም ይኑረን እና thank so much.
Thank so much.
በፖለቲካ motive የመጣ ልጅ ነው። ሀብታም አይደለም እንደሚያወራው፣ ግን ደግሞ ድሃ አይደለም። የተሻለ የኢኮኖሚ status ተቦጭቆለታል። ግን ብልጽግና እየተጠቀመበት ያለ ልጅ ነው እና ግን ልጁ ምን መሰለ ባኒ፣ በእኛ culture እንዳልኩ በተለይ በአማራው እዩኝ እዩኝ አይባልም። እዩኝ እዩኝ ማለት ደብቁኝ ያመጣል። እኔ የኦሮሞ ምን እንደሆነ አላውቅም። የኦሮሞ culture ትንሽ ሳንቲም ይዘህ በየቀኑ በየቲክቶኩ እየወጣ ሰዓቴን እዩት ምናምን። እዚህ ሀገር ጥቁሮች ነው እንደዛ የሚያደርጉት። ነጮቹን አሁን ያቸው ትራምፕ ሞልቶ የተረፈው ነው። አንዲት ወርቅ ነገር እጁ ላይ አያደርግም። ጥቁሮቹ ግን በቃ ትንሽ ከሆዳቸው ከተረፈች አንገታቸው ላይ አድርገው የውሻ ሰንሰለት ምናምን the same to that እኔ ሀገራችን ላይ ሲገባ ሳይ በጣም ያሳፍረኛል። እና እዩኝ እዩኝ ማለት የኢትዮጵያ ባህል አይደለም። እኔ መንሱር የፖለቲካ motive ስላለው ነው እንጂ really ቤተሰቦቹም ይህን ነገር ሊጠየፉት ይችላሉ። Plus to that ደግሞ ፖለቲካው እንዳመጣው የምታውቀው ከ6 ዓመት በኋላ መምጣቱ ከአብይ ቀጥሎና አሁን በመንሱር ቦታ አንድ ወጣት የትግራይ ተወላጅ ሀብታም ነኝ እንዲህ አለኝ ቢል ሳምንት ያቆዩታል እንዴ? ወጣት ልከው ሲያሳፍኑት። አንድ ጉራጌ በመንሱር ቦታ ወይም እንደ መንሱር ያለ ሀብቱን ቢያሳይ ወይም ሀብት አለኝ ብሎ እንትን ቢል ቀጥታ ሄዶ የኦሮሚያ ፖሊስ ነው አግቶ የሚቀማው አይደል እንዴ? ይህ ነው እውነታው ኢትዮጵያ ውስጥ ያለው። ኖርቆ የዘመኑ ፖለቲካ የፈጠረው ሰው ነው። ነገ ከነገ በኋላ ብዙ ሰዎች እንደዚህ ስራ የማይችሉ እንደ መንሱር አይነቶቹ ግን ደግሞ ደፋር የሆኑ ነው ሞራል የሌላቸው ምን የሌላቸው ሰዎች እየመጡ ይህን ምስኪን ህዝብ ይጫወቱበታል። አንተ እንዳልከው የፖለቲካ motive ነው። ይህን ነገር ሁሉ ignore እያደረግን
መፍጠር ይሄ አግባብነት የለውም። ይሄ generation የሆነ ነገር ስታወሪ እከለ እንዲህ አድርጓል፣ አጭበርብሮኛል፣ አጭበርብረዋል ስትይ evidence ይፈልጋል። ዝም ብሎ ስለተወራ ብቻ የሚሰማ ትውልድ የለም። አሁን ይሄ ትውልድ ምክንያታዊ ትውልድ ነው። Evidence አምጣ አሳይ ይልሃል። በእኔ ስም የተመዘገበ በእኔ ስም የማደርገው or ደግሞ እንደ ድሮ እንዳይመስላችሁ። አሁን የመንግስት ባለስልጣናት በዚህ ደረጃ ዶላር ኖሯቸው ዶላር የሚያሸሽ የኢትዮጵያ ባለስልጣን honestly speaking በዚህ ሰዓት ያለ አይመስለኝም። I don't know፣ detail የማውቀው ነገር ባይኖረኝም የለም ለማለት ባያስደፍረኝም እንደ በፊቱ አይነት ሌብነት የለም። መንገዱም ዝግ ነው። ብዙ መንገዶች ዝግ ናቸው።
Please የነ መንሱር ባህሪ ሌሎች ሰዎች ላይ እንዳይጋባባችሁ። በቃ አሁን የነ መንሱር ባህሪ በጎ ባህሪ አይደለም። ዝም ብለህ አንተ ምንም ሳትሰራ ምንም ሳታደርግ ምናምን ወጥተህ በየቀኑ እዛ ምስኪን ላይ ስንት ሰው አሁን ተስፋ ይቆርጣል። እነ መንሱርን እያየ እውነት እየመሰለው ስንት ሰው ላቡን ጠብ አድርጎ ሰርቶ የማይቀየር የሚከስር ሰው አለ። እነ መንሱርችን ስልጣን ተጠቅመው ግን እኔ እንዲህ አድርጌ ያተረፍኩ ይህን በለው ምናምን እያለ በየቀኑ እንትን ሲል የብዙ ሰው ሞራል ሊጎዳ ይችላልና የነ መንሱርን አይነት አካሄድ በተለይ የአማራና ሌላው ጨዋ ህብረተሰብ እንዳትከተሉት አደራ ለማለት እፈልጋለሁ። ይህ ፖለቲካ ያመጣው ነገር ነው። ይሄን ለማለት ነው። እንከራከራለን አለሁ።
ስንት ዘመድ ያለው እኮ ባለስልጣን እንዴት ነው ለእኔ የሚሰጠኝ? እንዴት ነው በእኔ በኩል ገንዘብስ የሚያስቀምጥ? ምን ማለት ነው? እኔ የዚህ ሁሉ ባለስልጣን እንዴት መንሱር እንዴትስ ሊያምን ይችላል? እዚህ ያላችሁ 700 ሰው የምትረዱኝ የምፈልገው ግን እኔ መንሱር ጀማል I'm a businessman፣ ዛሬን ነው መኖር የምፈልገው። ሰው አልነካም፣ ማህበረሰብ አልነካም፣ ግለሰብ አልሰድብም። በተቻለኝ መጠን የምችላትን ነገር እያደረግኩ ዛሬን enjoy አድርጌ መኖር ነው። ይሄ ደግሞ ሊያናድድህ ከተገባ አንድን ሰው ካናደደው ጤነኛ አይደለም ማለት ነው። ብዙ Financially ችግር ያለባቸውና ኑሯቸው ያልተስተካከለ፣ በተለይ አሜሪካ አገር ውስጥ ስትኖሪ ወረቀት ከሌለሽ፣ bill የሚበዛብሽ ከሆነ፣ life ሽ እዛው አልጋ በአልጋ ብቻ ከሆነ negative energy ውስጥ ነው የሚያስገባሽ።
ምቀኛ ነው።
ሁኔታሽ ነው እዛ ውስጥ የሚከትሽ። በተቻለ መጠን ያንን ማስተካከል ነው እንጂ ያለበት ያ ሰው ሌላ ሰው ጋር መጥቶ ያንን stress ሰው ላይ መጫንም አስፈላጊ አይደለም። እኔ አሁን ከለ ከለ ማለት አልፈልግም። አንድ ሰው ብቻ አልነበረም። ዛሬ አራት አምስት ሰዎች ናቸው ስለኔ እያወሩ የነበሩት። ግን አንድ ዘፈን አለ በኦሮምኛ፣ "Keenya dubbiin olumaa" የሚለውን ዘፈን ጋብዣችሁ ቢለይ ይሻላል። ልዕልትዬ፣ የሰው ሀገር ነው ያለው።
መንሱሬ።
በሰዓቱ
መንሱሬ፣ መንሱር ኤማ መንሱር ኤማ ማሰብ የለብህም እኮ። Yes, ati keetum oluma dhugumaa oluma just homaa yaaduu hin qabdu jechuudha dhugaa dubbachuuf. So akkanumaan iyyanii bara. Onna takka illee kasii godhan hin jiru. Saniifuu ati fuulduruma deemi yoomillee jechuudha.
Ila ani ituun saba ituun saba tuqe, ituun nama arrabse, ituun saba bira arrabse, ani koo goota keenya jarri jedhee haasa'aa jira.
Akka Oromummaatti.
Maal gochuu hin danda'a kana caalame? An takkuma iyyuu Oromoo faarsee hin beeku waan si dhibu. Ituun immoo ituun
Bakka maaliif as dhuftee siin jechuudha. Maaliif as dhuftee jechuu isaaniiti bakka sanuma hin qannaanii beekta kanaati qabanii
Ana qofa dhufaa jira, meeqa eentu dhufee deebi'aa jira? Ana qofa dhufaa jira.
Oromoo waan taateef ka saniif Oromoo waan taateef
Mansuur, ati har'a agarte malee dur waan laphee keessa jiru baasan.
በእነዚህ አይነት
እሺ።
ሰው ዝም ብሎ የሰውን መብት right ማክበር አለብን። 2024 ነው። እናቶቻችን ትከሻ የነገረኝ እንደሚሉት ከመንግስት ጋር ሊሰራ እንደሆነ እጠረጥራለሁ ይላል ባራምባራስ። ታዲያ ምን አገባን አንተ ብትጠረጥር፣ ማስረጃ ከሌለ የለህም ነው።
ቹቹ መንሱርን ይዞ መጥቶ በሆነ ነገር አጀንዳ ስለሰጠ ለሳምንት ልታወራበት አይገባም። Just leave it፣ ተው። 1000 ሰው ምናምን ትከታተለዋለህ ቁጭ ብለህ። በጣም እኮ ነው የሚገርመኝ እኔ።
የዚህን ያህል ገንዘብ ሲያዘዋውር አግኝተናል፣ ከመንግስት ጋር ነው እንዲህ ነው የሚል ካሉ መረጃ ያምጡ፣ ይክሰሱት። ሲያረጋግጡ የፈለጉትን ነገር ማድረግ ይችላሉ።
Tap tap አርጉ፣ tap tap አርጉ።
ከዛ በተረፈ ግን መንሱር እንደ ማንኛውም ሰው ለብሶ ሽቶ እየተቀባ ምናምን፣ እኔ በጣም የገረመኝ ነገር ማለት ነው ህዝቤ የዚህን ያህል ሽቶና deodorant ብርቅ ይሆንበታል እንዴ? ምንም normal እኮ ነው። እሱ ወጥቶ ቲክቶክ ላይ ተሰጥቶ ነው የሚውለው። Follower አለው፣ ያወራል፣ ምን ይላል። ግን አሁን እዚህ ጋር ሁሉም ሰው የሚያወራው ነገር ምንድን ነው? ስለ መንሱር እየተወራ ስለ ቀበሌ መታወቂያ በ50,000 ብር በጉቦ ስለከፈለ ዘመዷ የምትነግረን ልጅ አለች። ዘመዴ 50,000 ብር ከፍሎ ነው መታወቂያ ወጣው እያለች፣ ታዲያ ለዘመድሽ ጉቦኛ ከሆነ ከመንሱር ጋር ምን ያገናኘዋል? እንደገና ደግሞ በእኛ ሀገር ባህል ያለህን ነገር አታሳይም፣ ድብቅ አድርገህ ነው። ስለዚህ መንሱር እያሳየ ነው እና እንደዚህ ነው እንደዚህ ነው። ይሄ ከመንሱር ጋር ምን ያገናኘዋል? በመንሱር ላይ ተጨባጭ ማስረጃ ካለህ፣ የባንክ አካውንቱ ካለህ፣ የሚያንቀሳቅሰው ካፒታል የምታውቅ ከሆነ፣ ከመንግስት ወስዶ ነው የምትለው ማስረጃ ተጨባጭ ነገር ካለ አቅርብ፣ እንከራከርበት። ማንም ሰው እንደ እንትን defend የሚያደርገው ነገር የለም። ይሄ ብልጭልጭ ምናምን እንደዚህ ነው እንዴ? ወርቁን አላየኸውም እንዴ? ከላይ ከጫማው እስከ ኮፍያው ጉቺ የሚል ትልቅ የ brand ያለው ጽሁፍ ለብሶ የሚዞረውን ሰውዬ ነው ወይስ ጉቺ የሚለውን brand አታውቁትም ነው? እኔ አልገባኝም። ቢያንስ እኮ መንሱር ጥርት ያለ ሱፍ ነው ለብሶ የሚታየው፣ ምንም አይነት ማርካ የሌለው፣ ጽሁፍ የሌለው ሱፍ፣ ሙሉ ሱፍ። እና የምታወሩትን ነገር እወቁ። መክሰስ የምትፈልጉትን ሰው በማስረጃ ኑና ክሰሱ።
አሁንም እኮ ለመንሱር defend እያደረግሽ ነው አንቺ።
No፣ እኔ መንሱርን defend እያደረኩ አይደለም።
የሱፉን አይነት እየነገርሽን ነው።
አዎ፣ ቢያንስ ከላይ እስከታች ቲሸርቱ ጉቺ፣ ኮፍያው ጉቺ ምናምን stripe stripe ሆኖ አይደለም የሚወጣው። ቢያንስ ጥርት ያለ
እሱን እኮ እዮዳብ ገዝቶ ነው የላከለት ተባለ።
ነው። እዮዳብን ከገዛለት gift ነው ለብሶ እየወጣ ያለው። ህዝቤ ግን እንዴ ተው እንጂ ባኒ፣ ሽቶና deodorant ለወንድ ልጅ እኮ normal ነገር ነው።
አሴ
Okay፣ እና እንትን አትበሉላችሁ ነው። ማስረጃ ካላችሁ መስረቁን፣ ገንዘብ እያዘዋወረ ከሆነ፣ ከመንግስት ጋር እንደሚሰራ፣ ካፒታል የሚያንቀሳቅሰው ተጨባጭ ነገር ካላችሁ ኑና ተናገሩ። ሆቴል ደግሞ book አድርጎ አሜሪካ ላይ ማደር፣ ባለ ሶስት ኮከብ ሆቴል፣ ባለ አምስት ኮከብ ሆቴል የዛን ያህል ውድ አይደለም። በ discount
ስሜት emotional ሁኜም አውርቼ አላውቅም። ግን anyway ተው ጋር ከይቅርታ ጋር አንድ ትንሽ ሀጃ አለችኝ። ሰዓት እላፊ እንዳይኖርብኝ ወደ ሰዓት በሰዓት ልግባ።
መንሱሬ አቲ መንሱሬ
መኝታ ክፍሌም
መንሱሬ እኮ Visit አሜሪካ እያሳየን አሜሪካ ላለን ሰዎች ይሄም ያንገበግባል።
መንሱር
By the way መንሱሬ ይሄም ያንገበግባል።
መንሱሬ ati Ati saban tuqne akkasuma akka bareedee
አንተ እየመሰልከው ነው።
አስበሽዋል ልዕልትዬ? መንሱር ኦሮሞ ነው። መንሱር ኦሮሞ ነው ሲደመር ሙስሊም ሆኖ እንዴት እንደሚያቃጥል።
ያ መንሱሬ አሁን በሰላም ግባ።
ስገድ አባቴ።
አባዬ በሰላም ግባ።
በቃ itti bani ka aye Mansuure ቆይ itti yaabanti itti yaabanti.
Keenya dubbiin olumaan የሚለውን ነገር ጋብዥልኝ ከቻለሽ።
የማን የገዳ ነው።
Thank you so much፣ እወዳችኋለሁ።
ገዳምዳ
በቃ ከየትም ተነስቶ የለበስኩት ዶላር ልብስ ይሄን ያህል ዶላር ነው ምናምን እያለ የሚናገር የወጣት አሳዛኝ ልጅ ይዘው መጡና ይሄ ልጅ ከየት ተነስቶ የት ተነስቶ እንደደረሰ አይናገርም።
ትትና ታገሽ፣ አይዞሽ።
እናውቃለን እኮ እነ ወርቁ አይተነው ስንት ዓመት ለፍተው እህል ሽጠው እነ በላይነህ ክንዴ ጎጃም ውስጥ ሚዛን ተክለው አህያ ገፍተው አስጭነው ምናምን ነው።
በላይነህ ክንዴን እዚህ ጋር አታምጣው፣ በላይነህን አታምጣው። የተከበረ ሰው
They're pure ምል በቃ የሚታወቁ የሚሰሩ ሰዎች አሉ፣ እነ ሰንሻይን ባለቤቶች። ይሄ ገና ጩጬ ልጅ የት ተነስቶ በየት በየት ብሩ እንዳሳደገው አይነግርም። አንዴ ክሪፕቶ ከረንሲ ብሎ ሲሉ ሰምቷል። ገባህ? እንዲህ እንዲበል ምናምን ያምታታል። አንዴ ማስቲካ ሽጬ ነው ሲንጋፖር ነኝ ምናምን ይላል። እና ስንት ሰው እንኳን ሲንጋፖር አሜሪካ ተቀምጦ ሀብታም የሆነ ሰው የለም። እና really የልጁ money laundering የሚባል የእነ አዳነች አቤቤ እና የእነ ምናምንን ብር ለማዘዋወር የተቀጠረ እንደውም አደገኛ ቦዘኔ የመሆን እድል የነበረው በወያኔ ዘመን አይነት ነው። It's okay፣ ጊዜው ሲያልቅ አብሮ ጊዜ ይፈተዋል። ግን እኔ please ትንሽ ደበቅ ይበል። አንደኛ የሚያስተምረው ትምህርት የለም ለወጣቱ። አሁን በራሱ ጥሮ ወይም እንደዚህ ሀገር እንደሚያደርገው እንደነ ፌስቡክ ባለቤቶች እንደምኖች አዲስ ነገር እንደነ አሊባባ የሆነ ነገር create አድርጎ አንድ ሰው እንዲህ እንዲህ አድርጌ ነው፣ ሶፍትዌር የተማራችሁ ሰዎች፣ ኢንጂነር የሆናችሁ ሰዎች መንግስትን አትጠብቁ በራሳችሁ ስሩ ብለው ቢያስተምሩ እዚህ ሀገር እንደሚያደርጉት አሜሪካን ሀገር that is fine። ይሄ ልጅ ግን እንኳን ተራ የችርቻሮ ንግድ ማስተማር የማይችል፣ የሂሳብ ደብተር እንኳን በአግባቡ መያዝ የማይችል ልጅ አምጥታችሁ በየቀኑ ቲክቶክ ላይ እና ይደብራል። ቅድም ባኒ normally ስልጣኑ ሲጠፋ trust me መንሱር አንድ ሳምንት አይቆይም፣ አብሮ ብን ብሎ ይጠፋል። He doesn't know በቃ ስለ ስራም ስለማያውቅ ምንም መስመር ውስጥም ስላልገባ የተዘረፈ
Okay, thanks so much ሳሚሻ፣ ዲጄ፣ ሁላችሁም እዚህ guest ላይ ያላችሁ በመሀል ነው ትንሽ ደቂቃ የገባሁት። ላጠቃልና አወርዳለሁ።
መንሱሬ በጣም
So much.
በቃ መንሱሬ
በጣም በጣም እንወድሃለን። ወንድማችን መንሱሬ እንወድሃለን።
Thank you.
ሀጂ ሀጂ أهلا وسهلا።
አቡቤ።
ዱዓ እያደረግን ነው አለ ወንድሜ፣ ኑርልን። በዱዓ ነው ዱዓ እያደረግን ነው።
ዱዓ ያስፈልጋል። ለብሴ በዱላማ ድሮ ቀረ እኮ፣ በዱዓ ነው አሁን የሚሆነው። በዱላማ ምን አንተ ስንት ዓመት ዱላ አልሆነም፣ ዱዓ ነው የሚሆነው።
ዲጄ ቢግ ቦይም አለ ወንድሜ፣ ሰላም ነው brother።
ያለ ዱዓ አይሆንም። ያለ ዱዓ ዮና።
Issue የተነሳው መንሱር አይደለም። መንሱር ሳይሆን የመንሱር አይነቶች ናቸው። Personally መንሱር ጥሩ ባህሪ ያለው ሰው ነው። በግለሰብ ደረጃ የሚጠላ አይነት ስብዕና ያለው ሰው አይደለም። ግን እኛ እያልን ያለነው አገራችን ላይ የተንሰራፉ ብዙ ብዙ መደበቂያ የሆኑ ሰዎች አሉ እንደ መንሱር አይነት። እዚህ ጋር መጥተው ደግሞ ኦሮሞን ስለተነካ በጣም respect የማደርገው ሰው ማለት ጎበዝ ነው የምለው ሊዮ የሚባል መጥተው እኔ በጣም ነው እውነት ለአንተ ተሳቀቅኩ። ምክንያቱም ጥሩ logical ልጅ እንደነበርክ ነበር የማውቀው እንጂ ኦሮሞ ስለሆነ ነው ብለህ reason ትሰጣለህ ብዬ አልጠበቅኩም። እንደዛ ይሄ በጣም shame ነው። Because ኦሮሞ ስለሆነ ተብሎ ሌባ ሊደበቅ አይገባም። እኛ ሰረቀ አላልንም። ጥርጣሬ ነው እየታየ ያለው ነገሮች ይመስላሉ ነው መጣራት አለበት ወይም justify ራሱን ያርግ ሲባል ጥያቄ የሚጠየቀው ኦሮሞ ስለሆነ ነው ብሎ በጣም ይሄ ማፈር ነው ያለብን። ምክንያቱም ብዙ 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 የእሱ መሰሎች ሰዎች አሉ እየተከሰቱ ነው። ከዚህ በፊት በነበረው ነገር አይተናል። ይሄ መደገም የለበትም። ገበሬው ህይወቱ ለምንድን ነው ያልተስተካከለው? መንግስት ስርዓቶች በተለዋወጡ ቁጥር ገበሬው ያችው ማሳና ያችው ጎፈር ነው ያለው። እኛ
Yes, thanks so much። እውነቱን ለመናገር እኔ እንኳ ማውራት ፈልጌ አይደለም። ነገር ግን ብዙ ኢትዮጵያውያን ቢዝነስ የሚሰሩ፣ ህጋዊ የሆነ ስራ የሚሰሩ፣ መንግስትም ህጋዊ መሆናቸውን ባያረጋግጥላቸው ኢትዮጵያ ውስጥ በዚህ ዘመን ታክስ ማጭበርበር፣ ዘረፋ ማድረግ፣ ህገወጥ ነገር መስራት ቀላል ነገር አይደለም። መንግስት የራሱ የሆነ አሰራር የራሱ የሆነ ነገር አለው። እኔ ቢያንስ ቢያንስ social media ላይ በጎ ነገር ነው የማወራው። መጥፎ ነገር አውርቼ አላቅም። ሰዎችን ሰድቤ አላቅም። እኔ እንዲያውም ቅድም የተቆረጠውን ቪዲዮ ሳይ በእውነት በጣም ነው የደነገጥኩት። ለምን?
እንደዚህ አይነት word ከኔ እንዲወጣ አልፈልግም። Emotional ሰው አድርጎ ሰው እንዲያወራ ማድረግ ይሄ በጣም በጣም ልክም አይደለም። እውነቱን ለመናገር የሆነ ነገር ሰውን እኔን በመንሱርነቴ እንጂ ወይ በኦሮሞ ወይ በእስላም ወይ በሌላ ነገር መታየት የለበትም። በቃ it's me፣ እኔ መንሱር ነኝ። ማንንም መወከል አልችልም። ፓርቲ መወከል አልችልም። ሃይማኖት መወከል አልችልም። ዘር መወከል አልችልም። መንሱር መንሱር ነው። በቃ አለቀ። ከዛ በተረፈ እኔ በማደርገው ነገር ነው እንጂ መወቀስ ያለብኝ እከሌ ስለሆንክ እንደዚህ ስለሆንክ መባል የለበትም። እኔ እኮ ቢያንስ ኢትዮጵያ ውስጥ ለተወሰኑ በጣት በሚቆጠሩ ወጣቶች ቢዝነስ እንዲሰሩ invest አድርጌላቸው አብሬ እየሰራሁ ነው ያለሁት። እኔም ባለቤት ሁኜ እነሱም ባለቤት ሆኖ በትንሹ ይሄንን ደግሞ ቪዲዮ ላይ post አድርጌዋለሁ። ኢቲቪ መንሱር ጀማል ከኢቲቪ ጋር ያደረገውን interview ብላችሁ check አድርጉ። ኢቲቪ መጥቶ ቢሮ ቀርጿል። ሰባቱንም ድርጅት ሂዶ ቀርጿል። ያን documentary ማየት ይቻላል። እያንዳንዱ ቢሮአቸው ድረስ ሂዶ ነው ያነጋገራቸው። 1 ሚሊዮንም ይሁን 10 ሚሊዮንም ይሁን 100,000ም ይሁን invest አድርጌ አብሬያቸው የምሰራቸው ልጆች አሉ። ቢያንስ እነዚህ ልጆች ተስፋ አላቸው፣ ነገ ሀብታም የሚሆኑ፣ ነገ ራሳቸውን ለመቀየር። ስለዚህ ይሄ ጉዳይ በጣም እንደ big deal መታየት የለበትም። ሰዎች ይሰራሉ። እኔ ህፃን ልጅ አይደለሁም። Almost 40 ዓመቴ ነው። በ40 ዓመት ውስጥ ሰው ቢዝነስ ሰርቶ ከ15 እና 20 ዓመት ቢዝነስ ሰርቶ እንዴት ነው ተሻሽሎ መኖር የማይችለው? ምናልባት አንዳንዶቹ የዛሬ 20 ዓመት ስራ ጀምሮ ላይሻሻል ይችላል። እሱ መብቱ ነው። ምናልባት smart way ላይሄድ ይችላል። አላቅም እሱን። እኔ ግን በተሻለ መልኩ ቢዝነሴን ሰርቼ ራሴን enjoy እያደረኩ ዛሬን እየኖርኩ እየኖርኩ ነው ያለሁት። That's it በቃ። Social media ላይ መጥቼ ደግሞ ብሔር ስሰድብ፣ ሃይማኖት ከሃይማኖት ሳጋጭ፣ ብሔረሰብን ሳጋጭ ወይ መጥፎ ነገር ሲሰራ አላያችሁም? እርግጠኛ ነኝ። የለም። ይሄ ቪዲዮ ካለ እኔ እሸልመዋለሁ። መንሱር እንዲህ አድርጓል የሚል ካለ በ positive energy 1.6 1.7 ሚሊዮን ፌስቡክ፣ ቲክቶክ fake account ከ3 ሚሊዮን በላይ ነው followers ያለኝ እኔ። ከ fake account ኡ ጋር 5 ሚሊዮን ይደርሳል። በዚህ ደረጃ በመልካም ንግግር የታወቀ ሰው የለም። ምንም አምጣልኝ እከለ ብለህ አሁን የጀመሩት ካልሆኑ በስተቀር መልካም ነገር በመናገር social media ላይ እውቅና ካገኙ ሰዎች መሀል የመጀመሪያው መንሱር ጀማል ነው። ይሄ ደግሞ ሊያናድደን ይገባል። እንዲያውም እኔን follow ራይ እንትን ማድረግ አለብህ። እንዲያውም እንደሱ አድርጌ ነው ወጥቼ መታወቅ ያለብኝ ብለህ ነው ማሰብ ያለብህ። ለምንድን ነው ወደ መጥፎ ነገር ሰው እንዲገባ ሰው ሰውን የሚያስገድደው? Why? እኔ አሁን ቅድም ቹቹ ስላወራው አይደለም። ሶስት አራት አምስት ቤቶች ደግሞ ከፍተው እያወሩ ነው ስለኔ። አላወቃችሁም እንዴ? እዛ ጋር ማያቀኝ ሰው እኮ who is መንሱር ጀማል ብሎ ደግሞ ጎግል አድርጎ መጥቶ እኔን follow ያደርገኛል። እውቅናዬን ነው የምጨምረው። Keenya dubbiin olumaami የሚለውን ዘፈን ጋብዣቸዋለሁ። ደህና ሁኑ። Bye bye።